የዋርነር ሙዚንገር የከሸፈ አቲት ማሳያ፣ የጉራና ጉንደት የሽንፈት ምልክት የሆነችው ግብፅ ዛሬም እንደ ቀደሞቹ ጊዜያት ሁላ ወደ ኢትዮጵያ የሚያመጣትን ካርድ በታላቁ ህዳሴ ግድብ በኩል ስባ ተገኝታለች። እነሆ የነጩ ቤተ መንግስት ፊርማቸው ሲያደርግ የተቀመጡበት ወንበርም ሳይደላደል ለበርካታና ትላልቅ ጉዳዮች ውሳኔ የተጠመዱት ዶናልድ ጄ ትራምፕ አሁን ደግሞ የፊሊስጤሞችን የመስፈር ጉዳይ ከታላቁ ህዳሴ ግድብ ጋር አገናኝተውታል። እነሆ አሉ፣ ግብፅ የጋዛ ተፈናቃዮችን ተቀብላ በሀገሯ የምታሰፍር ከሆነ የህዳሴውን ግድብ ጉዳይ ለእኔ ብትተው ይሻላል፣ እኔ መልክ መልክ አስይዘዋለሁም እያሉ ነው። በእርግጥ የህዳሴውን ግድብ ጉዳይ አብዝታ የምትታትርበት በእጃዙርም ይሁን በቀጥታ የጦርነት ስትራቴጂ ለማፍረስ ለምትንደረደረው ግብፅ ይህ የአዛውንቱ ፕሬዚዳንት መማለጃ ልቧን የገዛት ይመስላል። በፖለቲካው ዓለም ያለውና ሲደጋገም የሚሰማው አገላለጽ በፖለቲካ ታሪካዊ ወዳጅም ሆነ ታሪካዊ ጠላት የለም የሚል ቢሆንም ግብፅና ኢትዮጵያ፣ ካይሮና አዲስ አበባ ግን ይህንን የጠል ግንብ ማፍረስ የቻሉ አይመስልም። በተለይም ደግሞ ላለፉት 2 ዓመታት የኢትዮጵያን መዘበራረቅ ፖለቲካዊና ኢኮኖሚያዊ ምስቅልቅሎሽ አብዝታ ለምትፈልገው ግብፅ እንዲህ አይነቱ ሁኔታ የሚዋጥ አይደለም። ጉዳዩ ሁሉም ይስማሙበት ወይም አይስማሙበት ለጊዜው ባይታወቅም ፖለቲከኛ መሆን አለመሆንም እኩል የሚያስነፍቅበት ደረጃ ላይ ነው ቢባልም በፖለቲካ ታሪካዊ ወዳጅነትም ሆነ ታሪካዊ ጠላትነት የለም የሚለው አገላለጽ ከሳይንስነት ባለፈ አንዳንድ ምድሮች ላይ ገቢራዊ ሲሆን አይታይም ወይም እውነታውን አያንጸባርቅም። ለዚህ ደግሞ የግብፅና የኢትዮጵያ ግንኙነት የሚታይ ነው። ለፖለቲካው ዓለም ሰዎች ለእርስ በርስ መወነባበጃ አገልግሎት ሲባል ወደ ስራ ዓለም የገባ የፖለቲካ አገላለጽ መሆኑ የሚታወቅለት ታሪካዊ ጠላት የሚለው ጽንሰ ሀሳብ እንደ 1960ዎቹ መጨረሻና 1970ዎቹ መጀመሪያ አካባቢዎች አሁን ላይ በስፋት እየተሰማ ነው። ታሪክ እንደሚያስረዳው ኢትዮጵያ ባላት ገጸ በረከት በተፈጥሮ ሀብቶቿ ምክንያት ታሪካዊ ጠላት አጥታ አታውቅም። አለማጣት ብቻ ሳይሆን ምንጊዜም የሚጎመጇት፣ ሊውጧት የሚያሰፈስፉ አሊያም ሊያፈርሷት የሚረባረቡ አካላትን በጉያዋ አቅፋ ትጓዛለች። ለዚህ ሲባል ከአንዴም ሁለቴ ሶስትና አራቴም ከዛም በላይ እየደጋገሙ 40ና ከዛ በላይ ዓመታትን በመዘጋጀት እየተመላለሱ ሊወጉ እጅ ሊያሰጡ የሞከሩ በርካቶች ሲሆኑ ፋሽስቱ ሞሶሎኒ ቀዳሚው ነው። የግብፅ ደግሞ ተቆጥሮ አያልቅም። ሶማሌም እንደ ቀደምት በለስ ቀንቷት አዋሽ አርባ ድረስ መታ ቢሆንም ይህም ከካይሮ የትሮይ ፈረስነት ያለፈ ተግባር አልነበረም። ሁሉንም የሚያመሳስላቸው አንድ ነገር ቢኖር የአንበሳን ክርን እየቀመሱ መመለሳቸው ነው። አንበሳ ስብር ስብርብር እያደረጋቸው እያነከሱ መመላለሳቸው የጋራ የሽንፈት ታሪካቸው በመሆኑ ተመላልሷቸው ግዙፍ ነው። እንደሚታወቀው ኢትዮጵያና ግብፅ የረጅም ዘመናት ወይም ጥንታዊ ግንኙነት አላቸው ከሚባሉ ሀገራት መካከል ፈርቀዳጆቹ ናቸው። ከመንፈሳዊ ጀምሮ ዓለማዊና ፖለቲካዊ ግንኙነት ድረስ የዘለቀ ትስስሮች የነበራቸው ስለመሆኑም በሁለቱ ሀገራት በኩል ያሉ ድርሳናት ያሳያሉ። የዓለም ታሪክ የሚያረጋግጠውም ይህንኑ ነው። ይሁን እንጂ እንደ ግንኙነታቸው አንድነታቸው ጎልቶ ሲወጣ አይታይም። አሁን እንደሚታወቀው እንደሚታየውም ኢትዮጵያ አንድም ጊዜ ከድንበሯ አልፋ በመሄድ የሰው ሀገር ሉዓላዊነት ደፍራ ባታቅም እንደ ግብፅ ያሉ በእጅ አዙር እየመጡ የኢትዮጵያን ሉዓላዊ መሬትና የግዛት አንድነት ስጋት ውስጥ ለመክተት ሲረባረቡ ይታያሉ። ለመሆኑ ይህ የግብፅ ታሪካዊ ጠላትነትና የበዛ ሂደት ከምን የመነጨ ነው ሲል አዲስ ማለዳ የፖለቲካ ፓርቲ አመራሮችን አናግሯል። የነጻነትና እኩልነት ፓርቲ የፖለቲካ አመራርና አደረጃጀት ዘርፍ ኃላፊው ሙባረክ ረሺድ የህዳሴ ግድቡ ለድርድር የሚቀርብ ራሱ መሆን የለበትም፣ የኢትዮጵያ ሕዝብና ላብ ገንዘቡን አፍስሶ የሰራው እንዲሁም የግብፅም ተጠቃሚነት ተጠብቆ የተሰራ በመሆኑ ለድርድር መቅረብ የለበትም ይላል። የአሜሪካ መንግስት እንደ ብድርና እርዳታ ያሉ ጥቅማ ጥቅሞችና መደለያዎችን በማምጣትም የህዳሴ ግድብ ጉዳይን ከግብፅ ጋር እልባት እንዲያገኝ ሊሰራ ይችላል የሚሉት ኃላፊው፣ ነገር ግን ግድቡን ሊያስተጓጉል የሚችል ማንኛውንም ነገር የኢትዮጵያ መንግስት ተቀባይነት እንዳይኖረው አድርጎ በዲፕሎማሲ ግርዶሽ ሊከልለው ይገባል ይላል። ምናልባትም ብድርና ሌሎች ጥቅማ ጥቅሞችን እናስቀራለን በሚል ማስፈራሪያዎች ሊደርሱ ይችላሉ። ይህንን ከግምት ውስጥ በማስገባትም ጠንክሮ መስራት፣ ዲፕሎማሲውንም ማበርታት ያስፈልጋል ይላል። በዚህ ሂደት ውስጥ ግን አሁንም ድረስ እየተሰሙ ያሉና የሚሆኑ ነገሮች በእርግጥም ለነጩ ቤተ መንግስት ሰዎች ጭምር እንግዳ ናቸው። ዶናልድ ትራምፕ ከመካከለኛው ምስራቅ እስከ ላቲን አሜሪካ፣ ከአውሮፓ እስከ ሩሲያ ባለው ረጃጅም ክንዶቻቸው የተለያዩ ውሳኔዎችን እያጨናገፉም አዳዲስ አዋጆችንም እያወጡ ነው። ለዚህ ደግሞ ዋነኛ ሂደታቸው America First በሚለው የውጭ ግንኙነት ፖሊሲ በርትቶ መውጣት እንደሆነ ብዙ ጊዜ ሲናገሩ ይደመጣል። ነገር ግን በዚህ ሂደት ውስጥ እውን የአሜሪካንን መበርታት ለማሳየት በመካከለኛው ምስራቅ ያለውን የፖለቲካ እንፋሎት ደግሞ ዋነኛ አድርጎ የቀረቡ ይመስላል። ለዚህ ዋነኛው ጉዳይ የጋዛ ሰርጥ ነው። የጋዛ ሰርጥ ለዓመታት ንጹሐን የተገደሉበት፣ እናቶች ያለ ልጅ የቀሩበት፣ ልጆችም ያለ እናትና አባት ቀርተው የሚጮሁበት የደም ምድር አኬልዳማ ሆኗል። ለዚህ ሲባል መፍትሄ ነው ያሉትን ሂደት ይዘው የመጡት ዶናልድ ትራምፕ በዛ በጋዛ የሚገኙ ነዋሪዎች ካሉበት ምስቅልቅሎሽ ወጥተው በጎረቤት ሀገራት ይጠለላሉ፣ ጋዛም ተፈጥሯዊና የነበረ መልኳን ይዛ ትቀጥላለች፣ ለዚህም ግንባታ እናከናውናለን የሚል ነው። ለዚህ ደግሞ እንደ ግብፅና ጆርዳን ላሉ ሀገራት ስደተኞችን በማስፈር ሂደት ውስጥ ትብብር እንዲያደርጉ ቁጣም መሰል ውሳኔን ያስተላለፉ መስሏል። ካይሮ አሻፈረኝ ብላለች። ለዚህ አሻፈረኝ ማለቷ ደግሞ አንድ ደራጎትን ከነጩ ቤተ መንግስት ለማግኘት ዳርዳር የተባለ ይመስላል። የታላቁ ህዳሴ ግድብን ካርድ በመምዘዝም ኢትዮጵያ በታላቁ ህዳሴ ግድብ ላይ የምታከናውነውን ግንባታ እንድታቆም ግፊት እናደርጋለን የሚል ነበር የዶናልድ ትራምፕ ውሳኔ። ይሁን እንጂ ይህ ሂደት እውነት የሚሆን ነው ወይ? የኢትዮጵያ መንግስትስ በዚህ የዲፕሎማሲ ምስቅልቅሎሽና ግርዶሽ ውስጥ ምን አይነት ስራዎች ይጠበቁበታል? ግድቡ የብሔራዊ ደህንነት ምልክት፣ የአገር ሉዓላዊነት ተምሳሌት እንደመሆኑ መጠንስ በምን አይነት መንገድ ሊታይ ይችላል የሚለው ቀጣይ ጥያቄ ነው ይላሉ። የፖለቲካ ፓርቲ አመራሮቹም በዚህ ሂደት ውስጥ የራሳቸውን የሆነ ጉልህ ድርሻ ማበርከት አለበት የሚለውም የነጻነትና እኩልነት ፓርቲ የፖለቲካ ዘርፍ አመራሩ መልእክት ነው።